ስልኬ ጠፍቷል። ኮሜዲያን እሸቱ የሚል ሰላም። እንደ ቀልድ የመጨረሻ ቪዲዮአችን ከለቀቅን 11 ወር አልፎናል። ይሄም ቪዲዮ የምሰራበት ዋና ምክንያት ቪዲዮ ለምን ብዙ ጊዜ እንደሆነ ካቋረጥኩ ብዙ ጊዜ ሆነኛልና የእነሱ ምክንያቶች እንዲሁም ከዚህ በኋላ የምንሰራቸውን ስራዎች በዚህ ዓመት ያጋጠሙኝን አንዳንድ ነገሮች ከመጀመሪያ ጅማሬ እስከ አሁን እስካለሁበት ድረስ ያሉትንም እናያለን። አብራችሁ የመጀመሪያ ቪዲዮአችንን የለቀቅነው almost ወደ 2 ዓመት የሆነው ነው። አንድ 20 ቀን ምናምን ይሆነዋል። እንተዋወቅ በሚለው ቪዲዮ ነበረ ብሶ ጋር የተዋወቅኩት። እናም ያ ቪዲዮ በጣም አሪፍ ቪዲዮ ነበረ። ከጠበቅኩት በላይ የሆነ ምላሽን ያገኘሁበት ቪዲዮ ነበረ እና በቃ በጣም አሪፍ ነው። ከጠበቅኩት በላይ ነበርና ብዙ ቪዲዮዎች እንድሰራ inspire አድርጎ የነበርና መሀል ላይ ብዙ ቪዲዮዎችን ሰርተናል። Reaction vlog ኦችንም እየሰራን ቆይተናል። እስካሁን ወደ 15 ቪዲዮዎችን upload አድርገናል ዩቲዩብ account ኣችን ላይ። እናም እነዛን ቪዲዮዎችን በምሰራበት ጊዜ ያጋጠሙኝ ነገሮች ቢኖሩ ዋናውና የሆነ ሰዓት መሀል ላይ ያስቀረ ያው ምክንያት አስፈላጊ ባይሆንም ግን እንደ ምክንያት ተቆጠረ አንድ የምናወራው ነገር የሆነ ሰዓት ላይ አንድ ቪዲዮ ሰራንና አልቆ edit ሆኖ ምናምን አልቆ post የመሆኑ ቀን ብቻ የሚጠብቅ thumbnail ኡ ምናምን ቅድሚያ ተሰርቶ ተለቆ ነበርና ኢንስታ ላይ የተለያዩ ቴሌግራም ላይ ምናምን ተለቆ ብዙ ተመልካችና ኢንስታግራም ላይ አይቼው ማላውቀውን የ view ብዛት እንደኔ በእኔ አቅም አይቼው ማላውቀውን የ view ብዛት ያየሁበት ጥሩ ስራ የነበረ አልተለቀቀም። የሴቶች ስለ ሴቶች የሚያወራ አስደናቂ ነገር አይነት content ያለው ቪዲዮ ነበርና ያን ቪዲዮ በጣም ጥሩ feedback ነበረው ገና ሳይለቀቅ እና ያን feedback አይቼ የሆኑ ስራዎችን ሌሎች ስራዎችንም እንድሰራ inspire አድርጎኝ ግን ያ ቪዲዮ ከመለቀቁ እንደ ነገ ሊለቀቅ አካባቢ እንደ ዛሬ ሁሉ ነገር check ሆነ ተጨረሰ። ማታ ነበር የሚለቀቅ ባልሳሳት ሐሙስ ወይ ማክሰኞ ማታ ነበር የሚለቀቅና ሰዓት እየጠበኩ የሚለቀቅበትን ሰዓት ጀመረ upload ማድረግ ጀመረና ያው connection ትንሽ አዛ ነበረና በጣም lag ማድረግ ጀመረ ስልኩ ምናምን። ከዛ ሰዓታትን ፈጀና በቃ በጥሩ 80% ምናምን ሆኖ ቻርጅ ሰካሁት። ቻርጅ ያለቀ ስለነበረ ራሱ upload እያደረገ ነበር። Upload እያደረገ ሆኖ ቻርጅ ሰክቼው ትንሽ ቆይቼ ሳየው ስልኬ ጠፍቷል። ከዛ በኋላ ይመስለኛል በጣም ብዙ ፋይሎችን ነበር ያዝኩበት storage ምናምን እያለ ነበርና የኔ ጥንቃቄ ጉድለት ሆኖ ምንም ላረግ አልቻልኩም። ጠፋና normal restart ካልሆነ መነሳት አይቻልም ተባልኩና restart ሲሆን ደግሞ ሙሉ የሰራሁት ቪዲዮም ሆነ ያሉት ፋይሎች ምናምን መጥፋት ነበረባቸው። ጠፋና በጣም ብዙ ነገር በጣም ብዙ feedback የጠበኩበት ስራ የጠፋ። እንደዛ ሆኖ ትንሽ ሰዓት ተስተጓጎልነ። ከዛም በኋላ ደግሞ በእኛ አማራ ክልል አካባቢ እየተፈጠረ በነበረው አሁንም ላይም ባለው ሁኔታዎች ምክንያት ኢንተርኔቶች አይሰሩም ነበር። ቪዲዮ ለመቅረጽ አመቺ አይደለም። ቢቀረጽ የሚለቀቅበት ቦታ ስላልነበር በጣም ብዙ ቦታ ወይ ከስንት አንድ ሆቴሎች ላይ ምናምን ቆይቶ ተለቀቀ። እሱም በጣም ቆይቷል። ግን እነሱም ያን ያህል እንኳን upload ለማድረግ የሆነ ቪዲዮ ለማየት ራሱ ያን ያህል እንትን አይደሉም፣ በቃ በቂ አልነበሩም። እና በነዛ ሰዓቶች upload ለማድረግ ብሞክርም ሊሰራልኝ አልቻለም። በዛ ምክንያቶች ትንሽ ጊዜ ሄደ። Normal tutorial ኦችን ማየት ጀመርኩ። በቃ ራሴን እንደማሳደግ ማድረግ ጀመርኩና ኢንተርኔቱ ሊከፈት አልቻለም ነበር ለብዙ ጊዜ። በዛ ምክንያት መሀል ላይ በጣም የሰሯቸው እና የተሰሩም ገና ሊሰሩ የነበሩ እቅዶች ጊዜ የሚፈልጉ እቅዶች ነበሩና ምን አይነት ነገር መሰላችሁ? አሁን ለምሳሌ የበዓል ቪዲዮ ከሆነ የገና በዓል አስመልክቶ የሚሰራ ቪዲዮ ከሆነ ያ ቪዲዮ መለቀቅ ያለበት የገና በዓል አካባቢ ነው። በቃ ማለፍ የለበትም፣ ቀን በጣም መቅደም የለበትም፣ በጣም ወደኋላ ማለት አልነበረበትም። እና እነዛ ቪዲዮዎች ባልኳቸው ሰዓቶች እና ደህና feedback በምጠብቅባቸው ሰዓቶች ሊለቀቁ ባለመቻላቸው በጣም ትንሽ stress ውስጥ ገባው። ጭንቀት ምናምን ተፈጠረ። ቪዲዮ መስራት አይደለም content መጻፍ ሁሉ አቁሜ ነበር ለሆነ ሰዓት ያክል። ከዛ በኋላ በቃ እንደምንም እንደምንም ቪዲዮዎቹ ላይ ከዚህ በፊት እንደዚህ ያጋጠማቸው ሰዎች በቃ እንደ አዲስ ራሴን ለማበልጸግ ብዙ ነገር ማድረግ ጀመርኩ።
Spiritual ነገሮችን ማጠንከር ጀመርኩ። በዛ ላይ ደግሞ በዚህ አጋጣሚ ማመስገን የምፈልገው ባላገኘውም ኮሜዲያን እሸቱ የሚለቃቸው ቪዲዮዎች ካላያችሁት በጣም በቃ ለስራ የሚሆኑ፣ ተስፋ እንዳትቆርጡ የሚያደርጓችሁ፣ ህልማችሁን በቃ እንድትረዱት የሚያደርጉ ብዙ ቪዲዮዎች አሉት እና የሱ ቪዲዮዎችን ማየት ጀመርኩ። እሰማችኋለሁ፣ አወርዳቸውና ያው ያስቸግራል ለማውረድም፣ ግን አውርጄ normal ቤት ላይ speaker ከፍቼ ነበር የምሰማው። ስራ በምሰራበትም ሰዓት እየበላው እንኳን እሰማቸው ነበረና ስራዎቹን በቃ እነሱ ነገሮች እንድመለስ ረድተውኛል። አሁን ላይ ደግሞ ይሄን አመት የ12ኛ ክፍልም ተፈታኝ ነበርኩና ጨርሰን ወጣናል። አሁን ገና 2 ቀናችን ነው ፈተና ተጨርሰን ከወጣነ እና በዛ ሰዓት እሱም አንድ ምክንያት ነው ብዙ ቪዲዮዎች እንዳልሰራ። ወደ መጨረሻ አካባቢ አሁን ኢንተርኔት ከተከፈተ ሳምንት ሳምንት ሆኖታል። Focus ማድረግ የነበረብኝ ወደዛ ነበረና ወደዛ ተመልሻለሁ። ወደዛም እንኳን የዚህ የቪዲዮ ምናምን የመበላሸቱ ምክንያት እዛ ላይም ትልቅ ተጽዕኖ አሳድሮብኝ ነበረ። ብዙ ወደ ትምህርቴ እንዳላተኩር ምናምን አድርጎ የነበረ፣ ግን በቃ ያንንም በቃ እንደኔ አቅም ሆኖ ሳይሆን በፈጣሪ አቅም አልፌዋለሁ። በጣም ከባድ ጊዜ ነበረ። ፈተናውን መፈተን ጭንቀት በቃ ከመፈተን በፊት ፈተናውን ሳላየው ምን ሳልለው ጭንቀት ውስጥ በጣም ገባውና ብዙ ነገሮች አለፉ። እንደዛ እንደዛ እየሆነ ከዛም ይኸው ፈተና አልቆ ለዚህ ደረስን። በመሀል ላይ ቪዲዮዎችን እስኪ ይሄን አመት ሳሳልፍ 12ኛ ክፍል እንደመሆኔ ያሳለፍኳቸውን ጊዜያቶች፣ ደስ ደስ የሚሉ ጊዜያቶች አሉ እና እነሱን ደግሞ አንዳንድ ነገር ልንገራችሁ ስለእነሱ። 12ኛ ክፍል የመጨረሻ አመት፣ ትምህርት ላይ የምንቆይበት የመጨረሻ አመት እንደመሆኑ አንጻር ያን ያህል ጓጉተን አልተማርነውም። በግልጽ ግን አናውቀውም፣ ስንለያይ ነው የገባን አሁን እና ጓደኞቻችን ጋር እንንቀሳቀሳለን እንላለን፣ ግን ያን ያህል እንዲያልቅ ነው ፍላጎታችን የነበር። በቃ እኔም ወደዚህ ወደ ቪዲዮ መመለስ በጣም ትልቅ እቅድ ስለነበረኝ እስኪያልቅ በጣም ቸኩለን ነበር። አለቀ። በመሀል ላይ day ዎችን ስናከብር ነበር። Culture አሁን graduation አክብረናል። ከዛም በላይ ብዙ day ዎች አክብረናል። እነዚህን የተገኘሁባቸው ናቸው። በተለያዩ አጋጣሚዎችና ምክንያቶች ያልተገኘሁባቸው ብዙ day ዎችም አሉ። በጣም ደስ የሚሉ፣ ባልቀረሁባቸው የሚያስብሉ ብዙ day ዎችን አክብረናል። ከነዛ day ዎች መካከል የ culture ኡን ትንሽ ላሳያችሁ። እንደምታዩት የ culture ኡ አከባበራችን ይህን ይመስላል። ደስ በሚል ሀገራዊ በሆነ መልኩ እንደ ስሙም culture ስለሆነ ባህላችን ጠብቀን ይህን የመሰለ day ለማክበር በቅተናል የሚባል እንደዛ አሳልፈናል። ጥሩ day። አሁን ላይ ደግሞ class ኣችን ጨርሰን በቃ normal ውጤት የጠባበቅን ነው። ግን ከዚህ በኋላ ለእኔ አሪፍ opportunity ተፈጥሯል። ከዚህ በኋላ ትምህርትም ስላለቀ በቶሎ ቶሎ ወደ ቪዲዮ እመለሳለሁ ብዬ ተስፋ አደርጋለሁ። ቃል ባልገባላችሁም ግን በጣም ካለፈው በጣም በቁጭትም በጥሩ በአሪፍ energy ም እመለሳለሁ እና ጥሩ ጥሩ ቪዲዮዎችን ወደ እናንተ አደርሳለሁ። Vlog ኦችን እንሰራለን፣ reaction እንሰራለን። አሪፍ አሪፍ የሳቅ የቀልድ የሚያጫውቱ የሚያዝናኑንን፣ እያዝናኑ ብቻ ሳይሆን ደግሞ ማዝናናት ብቻ ሳይሆን እያዝናኑ የሚያስተምሩንን አሪፍ አሪፍ ቪዲዮዎች እንሰራለን። ተመልሰናል ወደ ቪዲዮአችን። ይሄ ቪዲዮ ከብዙ ጊዜ በኋላ ስለሆነ የለቀኩት፣ almost ወደ 12 ወር አመት በኋላ ስለሆነ የተለቀቀው ብዙ view ዎችን አያገኝም። YouTube ደግሞ በጣም ብዙ ጊዜ ስለሆነኝ push ም አያደርግልኝም። ስለዚህ በአዲስ ቪዲዮ እየመጣሁ ነው። Motivation ም ሌላ motivation ም እንዲሆነኝ ይሄን ቪዲዮ እስካሁን እያያችሁት ከሆነ like አድርጉት። Subscribe ያላደረጋችሁ ሰዎች ካላችሁ ደግሞ subscribe የሚለውን button በመጫን ይሄን ቤተሰብ መቀላቀል ትችላላችሁ። አዲስ የሆናችሁ ያለፈውን ቪዲዮዎችን በማየት ስለኛ ብዙ ነገር ማወቅ ትችላላችሁ። ነባሮቹ እና የኔ ቤተሰቦች ደግሞ ቪዲዮ share በማድረግ፣ like በማድረግ፣ እንዲሁም copy link እያደረጋችሁ ራሱ ሌላ ቦታ ላይ ወስዳችሁ አሁን እንደ VidMate ላይ ምናምን ለማውረድ ብትሞክሩት YouTube ቪዲዮ ተወዷል ብሎ ስለሚያስብ ብዙ ቦታ ላይ ያደርስልኛል እና በዛ እኔን ታግዙኛላችሁ። በአሪፍ ስራ ተመልሰን እንገናኛለን። በመጨረሻ ላይ መናገር የምፈልገው እኔ ስለገጠመኝና ሌላ ሰውም ገጥሞት ከሆነ እንዲፈታው የምመክረው ነገር፣ እኔም ከተማርኩት ነገር፣ ጭንቀት ውስጥ ያላችሁት በቃ ቤተሰብ case ሊሆን ይችላል፣ በስራ case፣ even if በጓደኝነት፣ በ relationship ምናምን ያላችሁ ሰዎች ከዛ ነገር ለመውጣት ምናምን ሳይሆን መክራችሁ እኔን ያወጣኝና ከእናንተ ወደ እናንተ እንድመለስ፣ ወደምወደው ስራ እንድመለስ ያደረገኝ ነገር ያ ስለሆነ spiritual መሆን ወይም መንፈሳዊ መሆን በጣም በቃ የማታውቁት የማታስቡት አይነት effect ነው ያለው እኛ ላይ።
እኔ ያን ያህል በቅቼ።
በቃ ወደዛ በተመለስነ ቁጥር ወደ መልካም ስራ ነው እየተመለስን የሚመጣ። Idea ዎችን ምኖችን በጣም ማስተካከል እንችላለን። እኔ አንድ ያረኩት ነገር ልንገራችሁ። ፈተና ልፈተን ብዬ ፈተና ሊደርስ ሆነና ሳይደርስ በፊት ለማጥናት ትምህርት ቤት ላይ መጽሐፎች ሲሸጡ ነበርና ከ9 እስከ 11 ያሉ ሲሸጡ ገዛው፣ ሙሉውን አጠናለሁ፣ አልፋለሁ። በቃ ትልቅ ተስፋ ነበረኝ። ቢያንስ ለእኔ ባይሆን እኔ እዚህ ላይ ነው መስራት የምፈልግ፣ ግን ቢያንስ ቤተሰቦችን ማስደሰት አለብኝ። ከዚህ በፊት በቃ ብዙ ነገሮችን ለእኔ ብሎ ይሄን ሁሉ ዓመት almost ወደ 15 ዓመት ምናምን የለፉብኝን ቤተሰቦችን ማስደሰት ስለነበረብኝ ለማንበብ ለማጥናት በጣም ሞከርኩ። መጽሐፉ መጥቷል። ስከፍተው ሌላ ጭንቀት ውስጥ ነው የምገባ። ስከፍተው ትንሽ አነብና ይሰለችኛል። በቃ አይምሮዬን ማዘዝ አልቻልኩም እና በቻልኩት አቅም ሞከርኩ አልኩ። መጨረሻ ላይ ግን ሊሆንልኝ አልቻለም እና ፈጣሪ በደንብ ሞክር ሊሳካ ይችላል። ግን አንድ ያደረኩት ነገር ቢኖር ቤተክርስቲያን ሄድኩ። መንፈሳዊነት ያለውን ጥቅም ልነግራችሁ ነው። ሙስሊሙም ሁኑ ክርስቲያኑም ሁኑ በቃ የተለያየ እምነትም ሁኑ ማድረግ ያለባችሁ እኔ አሁን ቤተክርስቲያን ሄድኩ። ሙስሊም ከሆናችሁ ደግሞ መስጊድ በመሄድ ምናምን እኔ ያደረኩትን ልንገራችሁና ቤተክርስቲያን ሄድኩና አራዳ በአታ ማርያም ቤተክርስቲያን ሄጄ በቃ በግልጽ እንደዚህ ጓደኛ ጋር ፊት ለፊት፣ እናቴ ጋር ምናምን ፊት ለፊት እንደማወራው ሄጄ እኔ አልቻልኩም፣ አቅቶኛል። በቃ የእውነትም አቅቶኝ ስለነበረ አልቻልኩም፣ አቅቶኛል እና ለእኔ ስትይ ሳይሆን እናቴ ለሙሉ ለቤተሰቦቼ፣ ለእናቴ፣ ለአባቴ፣ እስካሁን ለለፉብኝ ሰዎች ስትይ በቃ አንቺም ለእኔም ስትይ እኔም ትልቅ ቦታ እንድደርስ ስትይ በቃ ይሄን ፈተና ባልፍ ደስ ይለኛል፣ ለቤተሰቦችም ደስታ ነው። ግን አሁን ካለሁበት ጭንቀቴ ከሁሉ ነገር አውጪኝ እና ፈተናውን በትክክል እንድፈተን አድርጊኝ ብዬ ጸሎት አድርጌ ተስዬ መጣሁ፣ ተመለስኩ። ከዛ በኋላ የሆኑ ጥያቄዎችን ለመስራት ሞከርኩ። ፈተና ጊዜም ደርሶ ስለነበረ 2 ቀን ምናምን ነበር የቀረው። ገባሁ ፈተና። የፈተና መጀመሪያ መግባቴ በፊት ምን አደረኩ? ጠዋት ላለመጨናነቅ 12 ሰዓት አካባቢ ሻወር 11 ሰዓት ተነሳውና ትንሽ ለመንቀሳቀስ ሞከርኩ። ከቤት መውጣቴ በፊት ጸሎት አደረኩ። እዛ ሻወር ወሰድኩና ሻወር መውሰድ ጠዋት ላይ በጣም ጥቅም እንዳለው የገባኝ የዛኔ ነው። ሻወር ወሰድኩ፣ ሰውነቴ ቅልል አለኝ። ፈተና ገባው፣ የሚችለውን ያህል ሰራው። በቃ ጥሩ በቃ አሁን ተስፋ ማድረግበትን ያህል ውጤት እንድሰራ ገና ነው፣ ውጤት አልተለቀቀም፣ ግን ለዛ በቃው እና በቃ ማንኛውም ሰው ምንም አይነት ጭንቀት ቢኖርበትም ትልቅም ይሁን ከባድ፣ በቤተሰብ በጓደኝነት የፈለገው ነገር ሊሆን ይችላል። ዋናና መጀመሪያ መፍትሄው ከፈጣሪ ጋር መታረቅና ወደ ፈጣሪ መቅረብ ነው። በቃ እኔ ወደ ቤተክርስቲያን ባታ ቤተክርስቲያን በመሄዴ ያገኘሁት ጥቅም ይሄ ነው። ሙስሊም የሆነም ወደ መስጊድ፣ ክርስቲያን የሆነ ደግሞ ወደ ቤተክርስቲያን በመሄድ ማይፈታ ችግር የለም። ለስራችንም ለሁሉም ነገርም ትልቅ ቦታ ለመድረስ ያ ነገር ከምንም ምንም ነገር በላይ ዋናው አስፈላጊ ነገር ነውና ወደዛ መቅረብ ነው እላለሁ። ያን ይሄው እኔ ትንሽ በገጠመች ችግር ያው ለምክርም ያህል ነው። እናም ከዚህ በኋላ ደግሞ በተለያዩ ይዘታቸውን በጠበቁ ስራዎች ተመልሰን እንመጣለን። ትልልቅ ትልልቅ ሀሳቦችን ይዤ መጥቻለሁ። ከፈጣሪ ጋር ትልቅ ቦታ እንደርሳለን ብዬ ተስፋ አደርጋለሁ። እወዳችኋለሁ። መልካሙን እመኝላችኋለሁ። እኔን መርዳት የምትፈልጉ ይህን ቪዲዮ like አድርጉት፣ ለብዙ ሰው እንዲዳረስ share አድርጉት። Subscribe ያላደረጋችሁ ደግሞ subscribe በማድረግ እኔን እገዙኝ። ይሄን ይመስላል እንግዲህ የቀረሁበት ምክንያትም እስካሁን ያለሁበት አሁን ላይ ኢንተርኔት ተከፍቷል። ስለዚህ በደንብ በደንብ እደርሳለሁ። ከዚህ platform ውጭ ደግሞ ቲክቶክም ኢንስታግራም አለኝ። ቲክቶክ እዚህ ላይ እንደምታዩት፣ ኢንስታግራሙ ደግሞ ይሄኛው ነው account ኤ። እዛ በመግባት follow አድርጉኝ። ቪዲዮዎችን ማየት ትችላላችሁ። አሪፍ አሪፍ comment ኦችንም ቪዲዮዎችን በምታዩበት ጊዜ የሚሰማችሁን comment እናንተም እንደዚህ ጭንቀት ውስጥ ገብታችሁ ለመውጣት ያደረጋችሁት የተለየ ነገር ካለ ጻፉልኝና እርስ በራሳችን እንጠቃቀማለን ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበር። እስከ መጨረሻው ድረስ ተከታትላችሁ ስለሰማችሁኝ በጣም አመሰግናለሁ። ወዳችኋለሁ። ቀጣይ በአዲስና ለየት ባሉ አስገራሚ ቪዲዮዎች በተከታታይ እንመጣለን። ከጎኔ ሁኑ። ወዳችኋለሁ። ቻው።